ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ። እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣው ግጥም ነው። የግጥሜ ርዕስ ስደት ይላል። ግን ደግሞ ግጥሜን ከማንበቤ በፊት አንድ ነገር ልጠይቃችሁ እፈልጋለሁ። እስኪ እኔ ደህነኛ ነኝ፣ እኔ በተለያዩ ነገሮች አልተጎዳሁም። አንደኛ በቤተሰቤ አልተጎዳሁም። ሁለተኛ ደግሞ በትዳሬ ደስተኛ ነኝ። ሶስተኛ ደግሞ የሰራኋቸው ሁሉ እንዳሉ ናቸው የምትሉ እህቶች አላችሁ። እርግጠኛ ነኝ ከ10 አንድ እናገኛለን። ውድ እህቶቼ ምን ልላችሁ ነው የመጣሁት? አሁንም እኛ ስደት እየገባን አይደለም። ስደት የሚገባን መቼ ነው መሰላችሁ? የሚረዳን ሰው ከጎናችን ሲጠፋ፣ ያለንን ነገር ስናጣ፣ እድሜያችን እየገፋ እኛም እየተሰማን እየሄድን ስንመጣ የዛኔ ስደት ይገባናል ብዬ አስባለሁ። ምን ልላችሁ ፈልጌ ነው? እስኪ ማን ነው ትዳሩ ያልፈረሰ? ማን ነው የሰራውን? ማን ነው ያካበተውን ገንዘብ ያገኘ? ማንም የለ ውደቶቼ። አሁንም ቅርብ ነው፣ ልትማሩ ይገባችኋል። አንዳንድ እህቶቼ ምን ይላሉ መሰላችሁ? በፌስቡክ ላይ ለተዋወቁት ወንድ ብር ይልካሉ። ብር ከላኩ በኋላ በፍቅር ይኖራሉ አንዳንዶቹ ማለት ነው። ከ10 አንድ ታማኝ ወንድ ታገኛላችሁ። እኔ ታማኝ ወንድ አይደለም ሳይሆን ከ10 አንድ ታማኝ ወንድ ታገኛላችሁ። ግን እህቶቼ ሀገር ቤት የምትገቡ ካላችሁ ትወደዳላችሁ፣ እመኑ። ከሌላችሁ ደግሞ እንደ ባዶ ጀሪካን ናችሁ፣ አትወደዱ። እና ውድቶቼ ምን ልላችሁ ነው? የሰራችሁትን አሳምራችሁ ያዙት። ጧት ጧት እየወጣችሁ ልብስ አትግዙበት። ብራችሁን አሳምራችሁ ያዙ። እኔ መካሪ ሳልሆን ተመካሪ ነው፣ ግን እንደገባኝ ነው ጓደኞቼ፣ እንደገባኝ ነው። ህይወት እነ እሷ እንደፈለገችው እንጂ እኛ እንደፈለግናት አይደለችም። ነገር ግን record አበዛሁባችሁ መሰለኝ። እስኪ ወደ ግጥሜ ልሂድ። የግጥሜ ርዕስ ልጅነቴ ይላል። እጅግ የሚጣፍጥ ማር ነበር ልጅነቴ፣ ራብ ጥማት የለ ሀሳብ የለ ጭንቀት፣ ቦርቀን እየኖርን በእናት በአባት እምነት ልጄ ሆነ ስንኖር ምን ሳናስብ፣ እስር ጥንቅር አድርገን ችሎ ቤተሰብ ጨዋታ ብቻ እንጂ የምን መጨናነቅ፣ መለየት የለ ከሩቅ መነፋፈቅ፣ ስደት አይታወቅ ከሩቅ መሰደድ፣ ፍቅር ያዘኝ የለ ማግባት ልጅ መውለድ፣ ለልጅ ማሰብ ብሎ የት ደረሰ ደከመብኝ ብሎ ዛሬስ ምን ለበሰ አጣሁ ነጣሁ ብሎ አጣሁ ነጣሁ አንል ትዳሬ የፈረሰ፣ ምንም ጭንቅ የለብን መዝለል ነው መሮጥ፣ ስንፈልግ አኩሉሉ ሲሻን መራገጥ።
ደግሞም ሲያስፈልገን ትግልን ስንጋጠም ራብ አይበግረን ወይም ውሃ ጥም። መቼም አይረሳ ያጣፋጭ ትዝታ፣ እህሉን ስትለቅመው ዶሮ ከውስጥ ገብታ ዝም በይ ዝም በይ እያልን በሹክሹክታ መቼም አንረሳ ያ ጣፋጭ ትዝታ። ዓላማ ኖሮኝ ስንቄን ብነሳ፣ የአረብ አገር ኑሮ ሰላም ቢነሳኝም፣ ዓላማዬን ትቼ መስመሬን ብለቅም፣ የስደት ላይ ጉዞ ምንም ቢያደክመኝም፣ ሰልችቶኝ ከዓላማ መስመሬን ብለቅም፣ ወገኔ ከሰማህ ስማኝ አዳምጠኝ፣ በስደት ላይ ስደት ባክህ አትሰደድ። እመኝኝ እናቴ፣ እመኝኝ እናቴ፣ ስደት ማን ይመርጣል? ባይሞላ እንጂ ኑሮ ሀገሩን የሚተው ለመድፈን ጉሮሮ። እህቴን ባይደላት ብትሆን የሰው ገረድ፣ ወንድሜን ቢኳትን አብዝቶ ቢሰደድ፣ አንቺን ጠልተው እኮ አይደለም እምዬ፣ ቀን ያልፋል በሚል ነው የሚገፉት ዛሬ። ቀን ያልፋል በሚል ነው የሚገፉት ዛሬ። አትዘኚ እናቴ አልጠሉሽም ከቶ፣ ፍቅርሽን ይዘዋል በልባቸው ሞልቶ። አጠገብሽ ካሉት የበለጠ ፍቅር ሞላልሻለሁ። ለአንቺ ያላቸው ክፍር ቢገፉ ቢቁ ስምሽን አይረሱም አለሽ በልባቸው። ፍጹም አይተውሽም። እውነት ይህ ነው በስደት መምረጣቸው፣ ግራ ገብቷቸው ነው ከሰው ሀገር ኑሮ። እምዬ በየደረሱበት በፍቅርሽ ለብሰዋል። እስከሚመለሱ አትዘኝ እናቴ፣ የማውቀውን ሀቅ ነው ይህ ነው እውነቴ። የአረብ ሀገር ሴት ናት፣ የአረብ ሀገር ሴት ናት፣ ችግርን ቢያባሩኝ ከሀገሬ ቢያስወጣኝ መቼም መቼም ሆኖ አይቀርም ሰው ሀገር ላይ ቤቴ እንደሆነ ሁሉ ትውልድ ነው በሀገሬ። ይሆናል አንድ ቀን ኑሮዬም በቤቴ። መለወጥ ፈልጌ ከሀገሬ ብወጣ የአረብ ሀገር ሴት ናት እያሉ ሲንቁኝ ሲያንጠለጥሉኝ ሁሌ ስሜን እያነሱ ለትዳር አትሆንም የአረብ ሀገር ሴት ናት፣ እንዲሁም ለፍቅር ምንም የማይገባት ለብር ነው እንጂ ለሌላ የሌላት እያሉ ሲያቀሉት ስሜን ሲያካረሱት፣ አንቺ ከሰዑዲ እችም ከቤሩት ናት እንዲሁም ከዱባይ ከኦማን ከኳታር እያሉ ሲነቅፉኝ ቅንጣት ሲያወጡልኝ ሁሌ ሲመክሩ በቃላት ተጭነው አንገቴን ሲያስደፉኝ እሷንም ሲያደርጉኝ እኔን ግን አይደለው እሷ ተራ ጎራ ፈጽሞ እንዳልሆነ እኔንና እሷን ባይገባቸው እንጂ የኔን ማንነት ማን በነገራቸው ማን እንደሆንኩ እኔ። አዎ የአረብ ሀገር ሴት ነኝ፣ ለሰው ብቻ እንጂ ለሌላ የሌለኝ፣ ችግር የሚገባኝ ደግነት ያለኝ ፍቅር የሞላብኝ ያለኝ የተረፈኝ ከራሴም አልፌ ለሰዎች የሆንኩኝ፣ ሽንት ቤት አጥቤ ቆሻሻ ለቅሜ ልጆችን አጫውቼ ህይወቴን የለወጥኩ የአረብ ሀገር ሴት ነኝ። ችግር የማይጥለኝ ፍቅር የሚገዛኝ ባገኘሁት ነገር ፈጣሪዬን ያረሳሁ በቃሉ እንዳለሁኝ ያለሽን አካፋይ ብሎ እንዳስተማረኝ ለሰዎች ባካፈል የአረብ ሀገር ሴት ነኝ። ያላትን የምሰጥ ምንም የማትሳሳ ሙድ እንያዝባት ብለው ቀለዱብኝ። ደግነቴ በዝቶ ፋራ ቢያስብለኝ ዝምታዬን አይተው የማይገባት ቢሉኝ እኔ ግን አይደለሁም እነሱ እንዳሰቡት። በአረብ ሀገር ስደት ብዙ ከተማርኩት ደግነት፣ ዝምታ፣ ብርታትን ተማርኩት። ከስደት የህይወት የተረፍኩባቸው የአረብ ሀገር ሴት ነኝ ችግር የማይጥለኝ ብዙ መንገድ አለኝ ብዙ ራዕይ አለኝ ብዙ መንገድ አለኝ ብዙ መንገድ አለኝ።